ይህ የቀልብ ዶክተር ነው።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁልን? በያላችሁበት የአላህ እዝነት ጥበቃው አይለያችሁ እያልኩኝ ሁሌም ወደ እናንተ እንደተለመደው ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች ሰበብ ታክመው የዳኑ የእህት ወንድሞቻችንን እውነተኛ አሳዛኝ ልብ አንጠልጣይ ታሪኮቻቸውን ነው። ለዛሬም እጅግ በጣም የሚያሳዝን ልብን የሚነካ የእህታችን የመዲናን ታሪክ ከሳውዲ ክፍል ሁለቱን ታሪክ ወደ እናንተ ይዤላችሁ ቀርቤያለሁ። ይሄ አሳዛኝ ታሪክ ክፍል አንዱን ያልሰማችሁ እህት ወንድሞቻችን ገብታችሁ በመስማት ብዙ ትምህርቶችን፣ ግንዛቤዎችን የምታገኙበትም ይሆናል። ብዙ ትምህርቶችን ታገኛላችሁ። ባረከላሁ ፊኩም። Share፣ like፣ comment በማድረግም ለኡማው እንዲዳረስም የበኩላችሁን ተወጡ፣ ድጋፋችሁን አሳዩን። ባረከላሁ ፊኩም። አዳዲስ የቀልብ ዶክተር ቤተሰቦችም ካላችሁ እንኳን ደህና መጣችሁ። ቻናሉን subscribe በማድረግ የደወል ምልክቷን አንዴ ብቻ በመጫን ቤተሰባችን ሁኑ። የሚለቀቁ ቪዲዮዎች ወደ እናንተ ቶሎ እንዲደርሷችሁ ይሆናል ማለት ነው። ባረከላሁ ፊኩም። እንዲሁም በሲሄር በጅን በአይንናስ ጥቃት ለደረሰባችሁ ወገኖቻችን በሙሉ የቀልብ ዶክተር የቴሌግራም ቻናል በማምራት ኡስታዞችን በማማከር ሕክምናችሁን በያላችሁበት ሆናችሁ በነቢያዊ ሱና ያለ ሽርክ ያለ ንክኪ ንጹህ በሆነ ሕክምና መከታተል ማግኘት ትችላላችሁ። ቴሌግራም ላይ የቀልብ ዶክተር በማለት ብቻ search አድርጉ። ኢንሻአላህ ታገኙናላችሁ። ባረከላሁ ፊኩም። ወደ ታሪኩ። የታሪኩ ርዕስም የኔስ ጉድ የሚያልቅ አይደለም፣ መዲና ከሳውዲ ክፍል 2። ውስጤ ወደ መስጂድ ሂጂ ሂጂ ይለኛል። ምን እንዳለ መስጂድ ማየትም ጓጓው። እኔ ውስጤ የታመቀ ሐዘን አለ። ምናልባትም መስጂድ ብሄድ አላህን ራሱ የማገኘው መሰለኝ። ብሯን ጨምድጄ ይዣታለሁ። መስጂድ ገባው። ውዱ አላደረኩም። ውስጥ ስገባ ብዙ ሰውም የለም። 5 6 የሚሆኑ ሴቶች ነበሩ። ሶላትም ተጀመረ። እኔ ግን አልሰግድም ብዬ ቁጭ አልኩኝ። ሶላቱ እንዳለቀ ልወጣ አልኩኝና ሳስበው ደግሞ ሄጄ ራሴን ላጠፋ ነው ብዬ በጣም ፈራው። ወላሂ ከዛ መስጂድ በወጣ ኑሮ ራሴን አጠፋው ነበር። ምንም የሚያጓጓ ሀያት የለኝም፣ ግን ራሴን ማጥፋት በጣም ነው የጠላሁት። መስጂዱ ውስጥ ያሉ ሁሉም አንድ በአንድ ሹልክ ብለው ሄዱ። እንደኔ ሕፃን የለም። በቦታው ሁሉም ሽማግሌዎች ናቸው። መስጂዱ ባዶ ሆነ። እኔ ተቀመጥኩኝና አሰብኩ፣ ለምን እዚሁ የአላህ መስጂድ ውስጥ ራሴን አላጠፋም አልኩኝና አሰብኩ። ግን የማላውቀው ፍርሃት ውስጤን ውርር አድርጎ ያዘው። እኔ አይታወቀኝም እንጂ ቀላል እያነባሁኝ አልነበረም። በዚህ መሃል የት ገባች ያላልኳት ሴትዮ በከዘራ ይሁን በጥላ ከኋላዬ ነካ ነካ አድርጋኝ በእጇ ለምን ታለቅሻለሽ ምልክት ሰጠችኝ። እምባዬን ወዲያው ጠረግ ጠረግ አድርጌ ተነሳውና ወጣሁ። በዛ ሰዓት መስጂድ ውስጥ የቀረ ሰው አለ ብዬ አላሰብኩም። ወጥቼ ጫማዬን ሳደርግ አንቺ ልጅ እያሉ ሴትየዋ ቶሎ ቶሎ እየተራመዱ መጡ። አንቺ ልጅ ምን ነክቶሻል አሉኝ። ምን ብላቸው ምን ይረዱኛል ከንፈር ከመምጠጥ ውጪ። አክስቶቼ እንኳን ያልረዱኝን እኚህ ምን ብለው ይረዱኛል ብዬ አየዋቸውና አይ ምንም ማዘርዬ አልኳቸው። አይ ምንምማ አትበይኝ እያለቀሽ እኮ ነው፣ ለምን ቤተሰብ የለሽም አሉኝ።
አዎ አልኳቸው። በይ እኔ ጋር ማደሪያ አለ፣ ነይ እኔ ጋር አሉኝ። በቃ ያ ነው ንግግራቸው። ሴቲቱን አላውቃቸውም፣ አያውቁኝም። ከቤት ልብስ አላመጣሁም፣ እቃዬንም ጥዬ ነው የመጣሁት። ሴቲቱ እንዲህ ካሉኝ በኋላ ወደ መስጂድ ተመልሰው ሲገቡ ተመልሼ ገባው። ቁርአን ከፍተው ይቀራሉ። እኔ ቁጭ ብዬ ራሴን አደምጣለሁ። ምን ልበላቸው? ከሳቸው ጋር ልሄድ ወይንስ ልብሴን ላምጣ? የት ይሆን ቤታቸው ብዬ ውስጤ በጣም ጥያቄ አዘለብኝ። ብቻ እንደምንም እየተረጋጋው መጣሁኝና እንቅልፍ እዛው ቁጭ ባልኩበት ወሰደኝ። በህልሜ ጅብሪል አለይሂ ሰላቱ ወሰላም ከርቀት የሆነ ክብ diamond ነገር ይወርድብኛል። እኔ ሊመታኝ እየመሰለኝ የአላህ ቁጣ ነው በቃ እያልኩኝ ስፈራ ልነቃ አካባቢ diamond ነው ተጠቀሚበት፣ ይህንን እድል መቼም አታገኝም የሚል ድምፅ ሰማው። ሱብሃናላህ። ስነቃ ህልሙ አሁንም ላገኘሁት እድል አመላካች እንደሆነ ገባኝ። ነቃውና ሴትየዋን ትኩር ብዬ አየዋቸው። አሁንም እየቀሩ ነው። ትንሽ ቆይቶ መግሪብ አዛን አለ። ሰገዱ። እኔ አልሰገድኩም። ውስጤ መስገድም ሞራል የለኝም። ከዚያንም መልሰው መቅራት ሲጀምሩ እኚህ ሴትዮ መስጂድ ነው እንዴ ቤታቸው አልኩኝ። በጣም ርቦኛል። ምሳ አልበላሁም። መክሰስ የለ፣ ቁርስ የለ፣ እራት የለ። ውስጤ አንሄድም እንዴ ብዬ መጠየቅ ፈለግኩኝ፣ ግን ደግሞ አልቻልኩም። እንዳመጣብኝ እችለዋለሁ ብዬ ሆዴ እየጮኸ ተቀመጥኩኝ። ኢሻ ደርሶ ተሰገደ። ቢያንስ እስከ ኢሻ ድረስ መስጂድ ውስጥ ዳዕዋ ነበርና እርሱን እያደመጥኩኝ ተረጋግቼ ተቀመጥኩኝ። ዳዕዋው ትኩረቱ ስለ አላህ ረጅነት የሚል ነው። እኔን አይቶ የተናገረ ይመስላል። አላህ ይረዳሃል፣ ወርዶ እንዲረዳ ግን አትጠብቅ፣ የሚመጡልን ሰበብ አስባቦችን ተጠቀምበት ብሎ ብዙ ምሳሌዎችን ነገር ተናገረ። ከአላህ መልእክት ያለው ዳዕዋ ውስጥ የሚሰረስር ዳዕዋ ነው። አልሐምዱሊላህ። ከዚያንም ኢሻ ሰግዶ ሰው ሲወጣ እሳቸው ስልካቸው ጮኸች። አነሱት። ሃሎ መጣህ እንዴ አሉት። ሰው እየጠበቁ ነው እንዴ እስካሁን አልኩኝና አሰብኩኝ። ቀስ ብለው ዣንጥላ ከዘራ የሆኖችዋን ምርኩዟቸውን ተመርኩዘው ቆሙ። ነይ በይ ልጄ አሉኝ። እሺ ብዬ ቆምኩኝ። ከመስጂድ ወጣን። ማሻ አላህ ትልቅ ጥቁር መኪና ወጥቶ ልጁ ወርዶ አስገባቸው። እኔንም ግቢ አሉኝ። ማማ ማንን ይዘሽ መጣሽ አላት ልጁ። ስቀው ዝም አሉ። ቤታቸው ደርሰን ገብተን ወረድኩኝ። ቤተ መንግስት ነው የሚመስለው። ማሻ አላህ ውስጡ ስገባ መብራቱ፣ ሽታው በጣም ደስ የሚል ቤት ነው። ገባሁኝ። ትንሽ ቁጭ እንዳልኩኝ ጥራጥሬ ነገር መጣ፣ ቆሎ ምናምን። እኔ ርቦኝ ነበርና ህምሽክ አርጌ ምሳዬም በላሁት። ምሳ ስጡኝ ማለትም ፈርቼ ቆሎውን በላው። አንዲት ሰራተኛ ነበረች። ጠሯትና ክፍልሽ አሳድሪያት እንግዳችን ናት ብለው ጠዋት እናወራለን ተኝ ያሉኝ። እሺ ብዬ ሄድኩኝ ከሰራተኛዋ ጋር። ብዙ ነገር የሆድ የሆዴን አወራው፣ ተግባባን። እንደምንም ምርጥ ደላላ አለ፣ ተከፍሎሽ የምትሰሪበት ሁኔታ እናመቻቻለን፣ አይዞሽ አለችኝ። እንደ እህት ነው ያየችኝ። አልሐምዱሊላህ አላህዬ በቃ ወዶኛል አልኩኝ። ሊክሰኝ ነው አልኩኝ። የእህታችን ታሪክ እጅግ በጣም የሚያሳዝን ክፍል 3ቱ ምን ይገጥማት ይሆን? ቀሪ ሀያቷ ምንስ ይሆን? በጣም የሚያጓጓ ነው።
በክፍል 3 እስክንገናኝ ድረስ ይህንን ስለተከታተላችሁኝም ከልብ አመሰግናለሁ። አላህ በያላችሁበት ይጠብቃችሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።
ቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።